ትልቁ እውቀት የሚባለው ተውሂድ ነው፣ ስለ አላህ ማወቅ ነው። ለምን? ሊአነሁ ልዕልሙ ቢላህ፣ ስለ አላህ ከማወቅ በላይ ዕልም የለም። እናንተንም ከእናንተ በፊት የነበሩትን የፈጠረውን ጌታ ብቻ ተገዙ። ስለዚህ የምንገዛው ማንን? የፈጠረን ብቻ። የኢስላማዊ አቂዳዎች መሰረት አስኳል ምንድነው? በአላህ ስብሓነሁ ወተዓላ ማመን። አንተ ወሩሱሊሂ በተላኩት መልእክተኞች ለማመን በላካቸው ፈጣሪ መጀመሪያ ማመን አለብን። የቁረይሾች ችግር አላህን ያመልኩ ነበር፣ ቅድም እንዳየን። ከአላህ ጋር ግን መዳረሻ የሚሏቸዋል። የአገርህንም ህዝብ ብትጠይቀው ይሄን ነው የሚልህ። አንተ ተው እንዲያታርቅ እንዴ፣ እኔ በየትኛው ስራዬ ነው አላህ ጋር የምቀርበው? ሱብሃንአላህ፣ የአላህ በር ክፍት ነው።
نور دربي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم. الحمد لله الذي نشر بقدرته البشر وصرف بحكمته وقدر وابتعث محمدا إلى كافة أهل البدو والحضر. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن أمته ومن لا غنى له طرفة عين عن رحمته، شاهد بربوبيته مقر بوحدانيته، وأشهد أن محمدا عبده ورسوله وخيرته من خلقه وأمينه على وحيه، جعل الله الذل والصغار على من خالف أمره، صلوات الله عليه وسلامه ما تحركت الألسن والشفاء، وعلى جميع الأهل والأتباع ما تعاقب صبح ومساء. أما بعد، فيا قوم، سلام الله عليكم ورحمته وبركاته. عقيدة المؤمن نور التوحيد وظلمات الشرك. አንድ ሙእሚን ዱንያ ላይ ሲኖር ሊላበሰው የሚገባን ዓቂዳ የምንዳስበት የትምህርት ክፍል ነው። እንኳን አላህ ስብሓነሁ ወተዓላ በኸይር አሰባሰበን። ኑሩ ተውሂድ፣ የተውሂድ ብርሃን የሽርክ ጽልመቶችን በስፋት እንዳሳለን። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ትምህርታችን የምንጀምረው ማ ማዕነ ልዓቂዳ፣ ዓቂዳ ስንል ምን ማለት ነው? ወአንዋዑ ልዓቂዳ፣ የዓቂዳ ክፍሎች አሉት፣ እነዛ ስነማን ናቸው? ሁለተኛ ሊማዛ አን ተውሂድ፣ ስለ ተውሂድ እንድንነጋገር አንገብጋቢ ያደረገው ምንድን ነው? እሱን እናያለን። ሶስተኛ አንዋዑ ተውሂድ፣ ተውሂድ ክፍሎች አሉት፣ በስፋት እንዳሳለን። አራተኛ አሽርክ ወሊማዛ አን ሽርክ፣ ስለ ሽርክ ለምንድን ነው ስለ ሽርክ የምንነጋገረው? እሱን እናያለን። አምስተኛ ከይፈ በደአ ሽርኩ ፊል አርድ፣ መሬት ላይ ሽርክ እንዴት ነው ወደ አደም ልጆች የገባው? ስድስተኛ አንዋዑ ሽርኪ አሽርኩ ልአክበር ወሽርኩ ልአስገር፣ የሽርክ ሁለት ዋና ዋና ክፍሎች አሉት፣ ትላልቅ ሽርክ፣ ትናንሽ። እነማን ናቸው? ውስጥ እናየዋለን በአላህ ፍቃድ። ሰባተኛ በል ادعوا الله وحده ስንል ሽርክን ጣሉ፣ አላህን ብቻ ለምን የሚል class ክፍል ላይ በስፋት አላህን ብቻ ስለመለመን እናገራለን። ስምንተኛ الأسباب المؤدية إلى الشرك፣ ወደ ሽርክ መዳረሻ ጎዳና አለ። እነሱ እነማን ናቸው? ጥቆማ እናደርጋለን። ዘጠነኛ لماذا الناس يشركون برب العالمين፣ በዓለማት ጌታ በሰው ልጅ ፈጣሪ ሰዎች ለምንድን ነው ሊያጋሩ የቻሉት? ምክንያታቸው ምንድን ነው? እሱን እናያለን። አስረኛ ثمرة التوحيد وضرر الشرك፣ የሽርክ ጉዳት፣ የተውሂድ ትሩፋት፣ አንድ ሰው ተውሂድን በመያዙ ምን ይጠቀማል? እሱን እናያለን። የመጨረሻው ደግሞ دعاة إلى التوحيد عبر التاريخ፣ በታሪክ አምድ አላህ ቁርአን ላይ የጠቀሳቸው ወደ ተውሂድ ጥሪ ያደረጉ ትላልቅ ዳዒዎችን እንደ ተምሳሌት እናነሳለን። አላህ أسأل التوفيق والإخلاص والسداد والصواب።
ወደ ትምህርታችን ከመግባታችን በፊት ሁለት ህጎች አሉ ምንከተላቸው። ዝግጁ ናችሁ? ኢንሻአላህ። Two rules፣ ሁለት ህግ። Rule number 1፣ የመጀመሪያው ህግ የታላቁ መልእክተኛ የአሚር አልአንቢያእ ወልሙርሰሊን፣ የሰው ልጆች አይነት አይሆኑት የነቢያችንን ሰለላሁ ዐለይሂ ወሰለም ስም ስናነሳ ሁላችን ሰለዋት እናወርዳለን ኢንሻአላህ ሰለላሁ ዐለይሂ ወሰለም።
الصلاة والسلام عليك።
ሁለተኛው rule number 2፣ ሁለተኛው ህግ እሱስ ምን ይሆን? ለመከተል ዝግጁ ናችሁ? Rule number 2, don't forget rule number 1። ሁለተኛው ህግ የመጀመሪያውን ህግ አትርሳ። በነቢዩ ላይ ሶላትን ማውረድ እንዳትረሳ ነው፣ ማስጠንቀቂያ ነው። ሁለቱም ህጎች ወደ አንድ ቦታ ይቀስራሉ፣ ወደ أشرف الأنبياء والمرسلين። عقيدة الإسلامية تنبني على ستة أصول። የዲን الإسلام ዓቂዳ በስድስት ዋና መሰረቶች ላይ ይገነባል። እንደምናውቀው في حديث جبريل المشهور፣ በሚታወቀው የጅብሪል ሐዲስ ጅብሪል ዓለይሂ ሰላም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሰውን ተመስሎ ሰሓቦችን ለማስተማር መጥቶ ነበር። ከነቢዩም ሰለላሁ ዐለይሂ ወሰለም ፊት ቁጭ ብሎ ስለ ኢማን፣ ስለ ኢሕሳን፣ ስለ ኢስላም ጠየቃቸው። ስለ ኢማን ጠየቃቸው። ኢማን ምንድነው የአላህ መልእክተኛ? ኢማን ወይም ዓቂዳ። ዓቂዳ ሐዲስ ላይ የምንጠቀመው ቃል ነው። ኢማን ደግሞ ቁርአን ላይ ያለ ቃል ነው። የዓቂዳ የቁርአናዊ አጠራሩ ኢማን ይባላል። ኢማን ማለት ምንድን ነው አላቸው። ነቢያችን ስድስት መሰረት አለው አሉት። አንደኛ أن تؤمن بالله وملائكته፣ በመላኢኮች ማመን፣ መጀመሪያ በአላህ ከዛ በመላኢኮች፣ وكتبه ባወረዳቸው መጽሐፎች፣ ورسله በተላኩ መልእክተኞች፣ وباليوم الآخر ቀጣዩ ዓለም መጨረሻው ዓለም እንዳለ ማመን፣ وبالقدر خيره وشره በቀዳና በቀደር ጥሩም ይሁን መጥፎ በሱ ማመን አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ዛሬ ትኩረት የምንሰጠው العقيدة في الله፣ በአላህ ስብሓነሁ ወተዓላ ማመን፣ እዚህ ላይ ነው ትኩረት የምንሰጠው የዛሬው ትምህርታችን። ለምንድን ነው እሱን ያስቀደምነው? ሊአነሁ ሁወ ጀውሀሩ ልዓቃኢድ ልእስላሚያ። አሁን የጠቀስናቸው የስድስቱ የኢማን የዓቂዳ መሰረቶች ውስጥ ዋነኛው አልኢማኑ ቢላህ ወይ አልዓቂደቱ ፊላህ ይህ ነው። በአላህ ማመን ሌሎችን ማመንን ያስከትላል። አንተ ወሩሱሊሂ በተላኩት መልእክተኞች ለማመን በላካቸው ፈጣሪ መጀመሪያ ማመን አለብን። በወረዱት መጽሐፎች ለማመን መጽሐፉን ባወረደው ጌታ መጀመሪያ ማመን አለብን። ሊዛ ነቁል፣ ለዛ ምን እንላለን? አልኢማኑ ቢላህ ጀውሀሩ ልዓቃኢድ ልእስላሚያ፣ የኢስላማዊ ዓቂዳዎች መሰረት አስኳል ምንድነው? በአላህ ስብሓነሁ ወተዓላ ማመን። ምን ማለት ነው በአላህ ማመን ማለት? الإيمان بالله عز وجل معناه ትርጉሙ الاعتقاد الجازم ቁርጥ አድርጎ ማመን ሸክ የሌለው بأن الله رب كل شيء አላህ ስብሓነሁ ወተዓላ የሁሉም ነገር ጌታ ፈጣሪ መሆኑን ማመን፣ وأنه الذي يستحق وحده أن يفرد بالعبادة በዒባዳ ብቸኛ ልናደርገው የሚገባ እሱ እንደሆን ማመን፣ وأنه المتصف بصفات الكمال كلها المنزه عن كل نقص አላህ ስብሓነሁ ወተዓላ በትላልቅ ባህሪያትና ስሞች ለሱ የሚገቡ መሆኑን ማመን። ይሄ ነው አልኢማን ቢላህ ስንል። ከዚህ ላይ እንግዲህ የእቲ ቀድየቱ ተውሒድ፣ ተውሒድ የምንለው እዚህ ላይ ይመጣል። ተውሒድ ማለት ወሐደ ይወሕዱ ተውሒደን ነጠላ ማድረግ ማለት ነው፣ ብቸኛ ማድረግ። ይህ ምን ማለት ነው? አላህን ስብሓነሁ ወተዓላ አልእዕትቃዱ ተፈሩድህ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ብቸኛ እንደሆነ ማመን ነው። ቢሩቡብየቲ ሩቡብያ በሚባል ፈጣሪ መሆኑን፣ ወልኡሉህየቲ ብቸኛ ተመላኪ መሆኑን፣ ወሲፋት ልከማል ወአስማኢ ልጀላል ለአላህ ስብሓነሁ ወተዓላ ትላልቅ ስሞች ለሱ የሚገቡ ትላልቅ ባህሪያት እንዳሉት ማመን ነው። ወሚን ሁና ካነ ተውሒዱ ሰላሰተ አቅሳም፣ እዚህ ላይ ተውሒድ በሶስት ይከፈላል ማለት ነው። አንደኛ አተውሒድ ሩቡብያ በአላህ ፈጣሪነት ማመን። ሁለተኛ አተውሒድ ልኡሉህያ አላሁን ስብሓነ ወተዓላ በብቸኝነት የሚመለክ እንደሆነ ማመን። ሶስተኛ ተውሒዱ ልአስማኢ ወሲፋት፣ ለአላህ ስብሓነ ወተዓላ ትላልቅ ስሞችና ባህርያት እንዳሉት ማመን ማለት ነው። ላኪን ነገር ግን እነዚህም በደንብ ከመተንተኔ በፊት ሊማዛ አን ተውሒድ፣ ስለ ተውሒድ ለምንድን ነው የምንነጋገረው? አወለን ሊአነና ኹሊቅና ሚን አጅሊህ። አላህ ስብሓነ ወተዓላ አስለን የሰውን ልጅና ጅኖችን የፈጠረው እሱም ብቻ በብቸኝነት ሊያመልኩት ነው። የቁሉ ስብሓነ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እኔ የሰውን ልጅና አጋንንትን አልፈጠርኩም ኢላ ጃዓት ልሓሲራ ወልቃሲራ፣ ሐስራ ቀስር እንለዋል፣ ኢላ ሊያዕቡዱኒ፣ እኔም ብቻ ሊገዙ ቢሆን እንጂ። እብኑ ዓባስ ቱርጁማኑ ልቁርአን፣ የቁርአኑ ተንታኝ እብኑ ዓባስ የነቢዩ ስ ሰለም ያጎት ልጅ ሲፈስር ይሄ ምን ይላል? أي إلا ليوحدوني፣ إلا ليعبدوني أي ليوحدوني፣ እኔም ብቸኛ አድርገው ሊያመልኩኝ ነው። ለዚህ ነው የፈጠርኳቸው። ለዚህም ነው ተውሒድ የምንማረው። ሁለተኛ لأن التوحيد حق الله على العباد፣ አላሁ ስብሓነሁ ወተዓላ በባሮቹ ላይ ግዴታ ያደረገባቸው ስለሆነ ነው። ለዛም ነው የምንማረው። كما في الصحيحين من حديث معاذ بن جبل رضي الله عنه قال كنت رديف النبي صلى الله عليه وسلم على حمار። ሙዓዝ ምን ይላል? ከነቢዩ ስ ሰለም አንድ አህያ ጋር ከኋላቸው ተቀምጬ ነበር ይላል። فقال፣ ይህ ታላቅ ነቢይ፣ ይህ ታላቅ አስተማሪ ምን አሉት? يا معاذ፣ አንተ ሙዓዝ አሉት፣ أتدري ما حق الله على العباد وحق العباد على الله? አላህ ስብሓነ ወተዓላ በሰዎች ላይ ያስቀመጠውን ግዴታ መብት ታውቃለህ? ሰዎችስ በአላህ ላይ ያላቸው መብት ታውቃለህ? እንዲህ አሉት። قلت الله ورسوله أعلم፣ አላህና መልእክተኛው ይወቁ፣ የበለጠ እነሱ ያውቃሉ አልኳቸው። ቃል ነቢያችን ምን አሉ? አላህ በእኛ ላይ ያለው መብት ግዴታ ሐቁ ላህ ዐለል ዒባድ፣ አላህ በባሮች ላይ ያስቀመጠው ግዴታ አን ያዕቡዱህ ወላ ዩሽሪኩ ብሂ ሸይአ፣ እሱም ብቻ ጥርት አድርገው ሊገዙት፣ በእሱ ላይ ማንንም ላያመልኩ። ይህ ነው አላህ በእኛ ላይ የተው ግዴታ። ወሐቁ ልዒባድ ዐለላህ፣ ሰዎች በአላህ ላይ ያላቸው መብት፣ አላህ ማንም እሱ ላይ ያስቀመጠበት መብት የለም፣ ግን እኔ ላይ አላችሁ አለ ስብሓነ ወተዓላ። ወካነ ሐቀን ዐለይና ነስሩ ልሙእሚኒን፣ ሙእሚኖችን መርዳት እኛ ላይ ግዴታ ተደርጓል ይላል። በራሱ ላይ ግዴታ አደረገ። ባሮቹ በአላህ ላይ ያላቸው መብት ደግሞ ወሐቁ ልዒባድ ዐለላህ አላ ዩዓዚበ መን ላ ዩሽሪከ ብሂ ሸይአ፣ በሱ ላይ ምንንም ያጋራን ላይቀጣው ነው። ይህ ባሮች አንድ ባሪያ ሳያጋራ ከሄደ አላህ ላይቀጣው መብቱ ነው። የዛ ባሪያ አላህ በነብሱ ላይ ግዴታ አድርጓል። ሙዓዝ ይህን ዜና ሲሰማ ተማረከ። ቁልቱ ያ ረሱላላህ፣ የአላህ መልእክተኛ፣ አፈላ ኡበሽሩ ቢሃ ናስ፣ ሰዎችን እጄ ላበሽራቸዋ፣ ሽርክ ካልሰራችሁ ጌታችሁ ላይ ቀጣ ቃል ገብቷል ብዬ ላበሽራችሁ አሉ። ቃል ነቢያችን ምን አሉ? ላ አታድርግ፣ ላ ቱበሽርሁም፣ አታብስራቸው፣ እንዳትነግራቸው፣ ፈየተኪሉ፣ እዝች ላይ ተደግፈው ሌላው ዒባዳ ላይ ይሳነፋሉ፣ አትንገራቸው አሉት። ሙዓዝም ዱንያን ከመልቀቁ በፊት የነቢዩን ስ ሰለም ሐዲስ ደብቆ መሄድ ክልክል ስለሆነ ሊሞት ሲል ተናገራት ይችን ሐዲስ። ስለዚህ ተውሒድ አላህ በእኛ ላይ ያስቀመጠው ግዴታ ስለሆነ ነው የምንማረው። ሶስተኛ ሊአን አላህ አመረና ቢተዓሊሚህ ወተዓሉሚህ፣ አላህ ስብሓነ ተውሒድን ተምረን እንድናስተምረው ቁርአን ላይ ያዝናል። የቁሉ ተዓላ ፈዕለም፣ እወቅ፣ አነሁ ላ ኢላሃ ኢላላህ፣ ከአላህ ውጭ አምላክ እንደሌለ እወቅ፣ ወስተግፊር ሊዘንቢክ፣ ለወንጀልህም ማህርታ ጠይቅ ይላል። አተውሒዱ አሽረፉ ልዕሉም፣ እንግዲህ ከእውቀት ትልቁ እውቀት የሚባለው ተውሒድ ነው፣ ስለ አላህ ማወቅ ነው። ለምን? ሊአነሁ ልዕልሙ ቢላህ፣ ስለ አላህ ከማወቅ በላይ ዕልም የለም። ለዛ ነው ሰለፎች ምን ይላሉ? ማ ተዓለመት ልዓቢድ አፍደለ ሚን ተውሒድ፣ አንድ ባሪያ እኮ ከተውሒድ የተሻለን እውቀት አልተማረም ይላሉ ሰለፎቻችን። አራተኛ ሊአን አላህ በዓተ ሩሱል ሚን አጅል ተውሒድ፣ አላሁ ስብሓነ ወተዓላ ነቢያቶችን መልእክተኞችን ወደ ሰው ልጆች የላከ ተውሒድን ሊያስተላልፉ ነው። አላህ ስብሓነ ወተዓላ ቁርአን ላይ ምን ይለናል? ወለቀድ በዓትና ፊ ኩሊ ኡመትን ረሱላን፣ በእያንዳንዱ ህዝብ ላይ generation ላይ መልእክተኞችን ልከናል። መልእክታቸው ታዲያ ምንድነው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት አምልኩ፣ ከሱ ውጭ የሚመለኩትን ጠዋጊት ጣጉቶች ራቁ፣ ከሱ ውጭ ያሉ አካላትን አታምልኩ ሊሉ ነው የተላኩት። يقول الله تعالى لحبيبه ለነቢያችን صلى الله عليه وسلم ከሳቸው በፊት የነበሩት መልእክተኞች ይዘውት የመጡት መልእክት ምን እንደሆነ ባጭር ቃል ሲያስቀምጥላቸው وما أرسلنا من قبلك من رسول፣ ካንተ በፊት እኮ ምንም ነቢያትን ሩሱሎችን አላክነም፣ إلا نوحي إليه ወደሱ ራእይን የምናወርድ ቢሆን እንጂ። የራእዩ ጥቅል መልእክት ምንድነው? أنه لا إله إلا أنا፣ ከኔ ከጌታችሁ ውጭ ሌላ አምላክ የለም፣ فاعبدون ብቸኛ አድርጋችሁ ተገዙኝ ይላል ጌታችሁ ብለህ አስተላልፍ ተብሎ ነው ሁሉም ነብይ የተላከው። የነቢያቶች መልእክት ምንድነው? አላህን በብቸኝነት አምልኩ፣ ከሱ ውጭ ያሉትን ተው ሊሉ ነው የተላኩት። ለዛም ነው ቁርአን ላይ የነቢያቶች የመጀመሪያ ጥሪ يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ወገኖቼ አላህን ብቻ ተገዙ፣ ከሱ ውጭ ምን አምላክ አላችሁና የሆነው ጥሪው ለዛ ነው። ለዛ ነው ነቢዩላህ ኑሕን ብትመለከቱ لقد أرسلنا نوحا إلى قومه፣ እኛ ኑሕን በእርግጥ ወደ ወገኖቹ ልከናል። ምን አለሱ? فقال يا قوم اعبدوا الله ما لكم من إله غيره፣ ወገኖቼ አላህን በብቸኝነት አምልኩ፣ ከሱ ውጭ ሌላ ለእናንተ አምላክ አላችሁ እንዴ? ሁድንም ነቢዩላህ ሁድንም ሲልካቸው وإلى عاد أخاهم هودا፣ ወደ ዓድ ህዝቦች ወንድማቸውን ሁድ ላክ ነው። ጥሪው ምን ነበር? فقال يا قوم ወገኖቼ اعبدوا الله አላህን ብቻ ተገዙ፣ ما لكم من إله غيره። ሳሊሕንም ነቢዩላህ ሳሊሕንም እናይ وإلى ثمود أخاهم صالحا፣ ወደ ተሙድ ህዝቦች ሳልሕ የሚባለውን ነቢያችንን የተከበረው ባሪያችንን ላክንባቸው። የጥሪው መነሻ ምንድነው ታዲያ? قال يا قوم ወገኖች اعبدوا الله አላህን በብቸኝነት አምልኩ፣ ما لكم من إله غيره፣ ከሱ ውጭ ለእናንተ ምን አምላክ አላችሁና። ነቢዩላህ ሹዓይብም ሲላኩ የመጀመሪያ ጥሪያቸው ይሄ ነበር። وإلى مدين أخاهم شعيبا፣ ሹዓይብ ላክን ወደ መድየን። قال يا قوم ወገኖች اعبدوا الله ما لكم من إله غيره፣ ከሱ ውጭ ለእናንተ ሌላ አምላክ የላችሁ፣ እሱም ብቻ አምልኩ። የነቢያት ጥሪ ይሄ ነው። ሐታውን ጌታ አድርገው የሚያመልኩት ነቢዩላህ ዒሳ ኢየሱስም ለበኒ እስራኤል ህዝቦች ያስተላለፈው ይሄ ነው። يا بني إسرائيل እናንተ የእስራኤል ልጆች ሆይ اعبدوا الله ربي وربكم፣ የኔንም የእናንተንም አላህን አምልኩ። ይሄ ነው ጥሪው። እያንዳንዱ ነቢይ የተላኩበት ዓላማ የተውሂድን ብርሃን በፍጡራን ላይ ለማንጸባረቅ ነው። አላህ በብቸኝነት እንዲመለክ ለመጥራት ነው። ስለዚህ ተውሂድን የምንማርበት አራተኛው ምክንያት የነቢያቶች የመጀመሪያ ጥሪ ስለሆነ ነው። አምስተኛ لأن التوحيد رسالة القرآن كله፣ ተውሂድ የቁርአን መልእክት ቢጨመቅ የሚወለደው ተውሂድ ነው። ኢማሙ ኢብኑል ቀይም የአንጋፋው የኢማሙ ኢብኑ ተይሚያ ደረሳ ምን ይላሉ ሲናገሩ? ቁርአንን ሙሉውን አጠናሁት፣ የቁርአንን ሙሉ መልእክት ስጨምቀው ሱረቱል ፋቲሓ ላይ ታገኘዋለህ ይላል። የፋቲሓን ትርጉም ደግሞ ስጨምቀው إياك نعبد وإياك نستعين፣ በአንተ ብቻ ነው የምንታገዘው፣ አንተንም ብቻ ነው የምናመልክ። ድምሩ ምንድነው? ተውሂድ ነው። إياك نعبد وإياك نستعين የሚለው የቁርአን ሙሉ መልእክት እሱ ነው ይሉናል ኢማም ኢብኑል ቀይም። ተውሂድ የምንማርበት አምስተኛው ዋናው ዓላማ የቁርአን ድምር መልእክት ስለሆነ ነው። ስድስተኛ ተውሂድ የምንማርበት ዋናው ምክንያት لأن التوحيد وصايا القرآن፣ ቁርአን ላይ አላህ ስብሓነሁ ወተዓላ አደራ ያለን ነጥብ ቢኖር ተውሂድን ነው። እንደሚታወቀው ሱረቱ ኒሳ ላይ ሕቁቁል ዓሽራ 10 መብቶች ግዴታዎች የሚባሉ የታወቁ አናቅስቶች አሉ፣ አንቀጾች። እነዚህን አንቀጾች አላህ ሲጀምር እንዲህ በማለት ነው አደራ ሲለን واعبدوا الله ولا تشركوا به شيئا፣ አላህም ተገዙት በሱም ማንንም አታጋሩ። ሸይአ ነኪራ ናት፣ ምንንም እንዳታጋሩ። ወቢልዋሊደይን ኢሕሳና፣ ወላጆቹንም መልካም ዋሉላቸው በማለት ይቀጥላል አስሩን መልእክቶች አላህ Subhanahu Wa Ta'ala። የመጀመሪያው መልእክት ምንድነው? አላህን በብቸኝነት አምልኮት። ሱረቱል ኢስራእ ላይ ይሄን አላህ ይደግምልናል። ወቀዳ ረቡክ፣ ያንተ ጌታ ቀዳ አመረ አዟል ወይም ወሳ አደራ ብሏል። ምንድነው አደራ ያለን አላህ Subhanahu Wa Ta'ala? አላ ተዕቡዱ ኢላ ኢያህ፣ እሱን እንጂ ሌላን እንዳታመልኩ። ወቢልዋሊደይን ኢሕሳና፣ እናት አባቶችህን መልካም ልትውልላቸው። ይቀጥላል አላህ Subhanahu Wa Ta'ala አደራ ያለንን መልእክት። ስለዚህ ተውሂድ የምንማርባቸው ምክንያቶች እነዚህና ሌሎችም ናቸው። ወለማ ካነ هذا شأن التوحيد كان لزاما على كل مسلم أن يعتني بتعليمه وتعلمه ليبني دينه على أساس سليم። እንግዲህ ተውሂድ ይህን ያህል ደረጃ ካለው እያንዳንዱ ሙስሊም ተውሂድን በመማር ላይ ትኩረት መስጠት አለበት። ለምን? እምነቱን ከትክክለኛ መሰረት ላይ እንዲገነባው። ተግባባን? ኢማን ላይ ነው የሚገነባው። አንዋዑ ተውሂድ፣ የተውሂድ ክፍሎች አሉት። ቅድም ያየናቸው ሶስት ዋና ዋና ክፍሎች፣ እነሱን እስኪ በደንብ እንመልከት። የመጀመሪያው ክፍል ተውሂድ ሩቡብያ፣ ተውሂድ አሩቡብያ ይባላል። ምን ማለት ነው? هو الإيمان بوجود الله تعالى والاعتقاد بأن الله هو رب كل شيء። በአላህ ስብሓነሁ ወተዓላ መኖር ማመን፣ አላህም ስብሓነሁ ወተዓላ የሁሉም ነገር ፈጣሪ እንደሆነ ማመን። ሁወ ራዚቁ የሚረዝቅ እሱ ነው። ወልሙደቢሩ የሚያስተዳድረው ፍጡራንን እሱ ነው። የሚገለው የሚቀሰቅሰው እሱ ነው። አላ አዋጅ ለሁል ኸልቁ ወልአምር፣ መፍጠርም ማዘዝም ለአላህ ነው። ጉዳዮችንም ማስተናበር የአላህ ነው፣ ከሱ ውጭ የለም። ስለዚህ ተውሂድ ሩቡብያ በአላህ መኖር ማመን ነው። በአላህ መኖር ለማመን ተፈጥሮ ራሷ ምክንያት ምልክት ናት አይደል? አንድ አዕራቢ አንድ ገጠሬ ያዙትና ሰዎች አላህ ስለመኖሩ መረጃህ ምንድነው አሉት። ገጠሬው አልተማረም ምን አላለም። እሱ በሚያውቀው ምን አላቸው? እንዴ በረሃ ላይ ስትጓዝ የወፍ ኮቴ ካየህ ወፍ አርፎ እንደነበር ይናገራል አለ። የሰው ኮቴ ካየህ ሰው እንዳለፈ ይጠቁማል። የግመል ኮቴ ካየህ ግመል እንዳለፈ ይጠቁማል። ወሰማ ዛቲል አብራጅ የብዙ ፕላኔቶች እናት የሆነችው ሰማይ፣ ወልአርድ ዛቲል ፊጃጅ መሬት የብዙ ሸለቆዎች ጋራ ሸንተረር ባለቤት የሆነችው መሬት፣ ወልባሕር ዛቲል አምዋጅ የማዕበላት ማዕከል የሆነው ባህር፣ አፈላ የዱሉ ዐለል ዐሊይ ልከቢር ታላቁና አሸናፊ የሆነውን ጌታን አይጠቆምም እንዲህ አላቸው። መልስ አልነበራቸው። ሁሉም ነገር የአላህን ስብሓነሁ ወተዓላ ፈጣሪነት ያመላክታል። ፈያ ዐጀበን ከይፈ ዩዕሰ ልኢላሁ አም ከይፈ የጅሐድሁ ልጃሂዱ ወሊላሂ ፊ ኩል ተሕሪከትን ወፊ ኩል ተስኪነትን ሻሂዱ ወፊ ኩል ሸይእን ለሁ አየቱን ተዱሉ ዐላ አነሁ ልዋሒዱ። ወያ ዐጀበን ይገርማል። እንዴት ሰው በአላህ ላይ ያስተባብላል? እንዴትስ ያምፀዋል? ሁሉም ነገር ላይ የአላህ ፈጣሪነት ምልክት እያለ ወፊ ኩል ሸይእን ለሁ አያ፣ ሁሉም ቦታ ላይ የአላህ ስብሓነሁ ወተዓላ ምልክቶች አሉ። ተዱሉ ዐላ አነሁ ልዋሒዱ ብቸኛ እንደሆነ የሚጠቁሙ ሁሉ ነገር ያመላክታል። አላህ መኖሩን ማመን ነው የሩቡብያ የመጀመሪያው ክፍል። አንድ ሰው ወደ ጃዕፈር ሳዲቅ መጣና ያ ኢማም አላቸው፣ መደሊሉ ዐለላህ፣ አላህ ስለመኖሩ መረጃው ምንድነው አላቸው። ቁርአን ሐዲስ እንዳትለኝ ሌላ መረጃ ፈልጋለሁ። እሺ አሉት። በሚገባው ቋንቋ ሊያናግሩት። ወንዝ ላይ ተሳፍረህ ታውቃለህ በመርከብ? አዎ አላቸው። Okay፣ ድንገት በወንዙ መሃል ላይ እየሄድክ ማዕበል መጥቶብህ ያውቃል? አዎን አሏሸም። እሺ ማዕበሉ በጣም ሲጠናብህ ከጎን ያሉ ሹፌሮቹ እንደማያድኑ አስበህ ታውቃለህ? ገጥሞ ያውቃል? አዎ አላቸው። ያኔ ታዲያ ሲጨንቅህ ውስጥህ ቢያድን የተመኘችው አካል የለም ወይ አሉት። አዎ አላቸው። ዛከ ሁወ አላህ፣ አላህ ማለት ያን ነው። ልክ ሲጨንቅህ ሲጠብህ ውጥረቱ ስትገባ ቢያግዝህ ውስጥህ የሚነግርህ አካል ያነ ነው አላሁ ስብሓነሁ ወተዓላ። ሁሉም ነገር የአላህን ስብሓነሁ ወተዓላ ጌትነት ይጠቁማል። በአላህ ስብሓነሁ ወተዓላ ፈጣሪነት የካደ በታሪክ አምድ አልተገኘም፣ ትንሾች ቢሆኑ እንጂ። ሐታ የሸይጣንን ፈለግ የተከተለው ፊርዓውን ለዓነቱላሂ ዐለይህ እሱ እንኳን ምን ብሎ ተጣርቷል? አነ ረቡኩም አልአዕላ፣ እኔ ሀያሉ ጌታችሁ ነኝ። ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከእኔ ውጭ ለእናንተ ሌላ አምላክ አላቅላችሁም ብሏል። ላኪን ሃዛ ለይሰ ሚን ዓቂደቲ፣ ነገር ግን ይህ ጥሪ የፊርዓውን ከውስጡ እንዳልሆነ አላህ ይጠቁመናል። አለዚ ያዕለሙ ስረ ወአኽፋ፣ የውስጥ የሚያውቀው ጌታ ምን ሲል ወጃሐዱ ቢሃ አስተባበሉ፣ ወስተይቀነትሃ አንፉስሁም ዙልመን ወዑሉዋ፣ በኩራት ተወጥረው ጥሪውን አልቀበልም አሉ እንጂ ወስተይቀነትሃ አንፉስሁም ውስጣቸው እውነት ብሏል። ለዛም ነው ነቢዩላህ ሙሳ ዓለይሂ ሰላም ሂደው ሲያናግሩት ምን አሉት? ለቀድ ዓሊምተ ማ አንዘለ ሃኡላ ኢላ ረቡ ሰማዋት ወልአርድ፣ እነዚህን ተአምሮች ያወረዳቸው የሰማይና የመሬት ፈጣሪ መሆኑን ለቀድ ዓሊምት በእርግጥ አውቀሃል አሉት። Indeed you know፣ አውቀሃል በትክክል። ስለዚህ ከፍጡራን የአላህን ፈጣሪነት ያስተባበለ የለም። ሐታ ኢብሊስ የሰው ልጆችን በማጥመም ላይ የሚገኘው ሸይጣን ራሱ የአላህን ስብሓነ ወተዓላ ጌትነት ያምናል። ከጀነት ውጣ ሲለው ምን አለ? ረቢ ፈአንዚርኒ፣ ጌታዬ አቆየኛል፣ ዱንያ ላይ እንድቆይ ብዙ ዓመታት አድርገኝ። እኒ አኻፉ ላህ ረብል ዓለሚን ይላል ሌላ የቁርአን አንቀጽ ላይ። እኔ ታላቁን ጌታ እፈራለሁ እናንተ ጋር አልሆንም ብሎ ሲሸሽ አላህ ይጠቁመናል። በአላህ ጌትነት ሐታ ኢብሊስ ያምናል። ማንም የካደ የለም ትንሾች ቢሆኑ እንጂ። ሐታ በዘመናችን የሚገኙ አላህ እንደሌለ የሚናዘዙ ፈላስፋዎች አሉ። እነሱ እኮ ራሱ የጭንቅ ጊዜ አላህ መኖርን ያምናሉ። በዘመናችን ምን ተከሰተ መሰላችሁ? አንዱ ከአውሮፕላን ላይ በፓራሹት ይወርዳል በጃንጥላ። ልክ ከአየሩ ላይ ተንደርድሮ እንደወረደ ሲሞክረው የፓራሹቱ ገመድ እምቢ አለው፣ አልሳበዋል፣ አልዘረጋለ። ያኔ ደንግጦ ምን አለ? Oh God አለ፣ አምላኬ አለ። የጭንቅ ጊዜ አወጣት አስተባብሎ ነበር። ሁሉም ሰው በአላህ ስብሓነ ወተዓላ ጌትነት ያምናል። ሐታ ነቢዩን ስ ሰለም ያስቸገሯቸው ቁረይሾች እንኳን በአላህ ስብሓነ ወተዓላ ጌትነት ያምናሉ። ሩቡብያ ላይ ያስተባበሉ ትንሾች ናቸው። አላህ ስብሓነ ወተዓላ ይህን የቁረይሾችን በአላህ ስብሓነ ወተዓላ ፈጣሪነት ማመንን እንዲህ ሲል ይጠቁመናል። የቁሉ ተዓላ
قل لمن الأرض ومن فيها إن كنتم تعلمون سيقولون لله قل أفلا تذكرون قل من رب السماوات السبع ورب العرش العظيم سيقولون لله قل أفلا تتقون قل من بيده ملكوت كل شيء وهو يجير ولا يجار عليه وهو يجير ولا يجار عليه إن كنتم تعلمون سيقولون لله قل فأنا تسحرون.
ቁል በላቸው ሊመን ልአርድ ወመን ፊሃ ኢን ኩንቱም ተዕለሙን፣ መሬትና መሬት ላይ ያለው የማን ነው ታውቁ እንደሆን እስኪ ንገሩ በላቸው። ሰየቁሉነ ሊላህ ለአላህ ነው ይሉሃል። ቁል አፈላ ተዘከሩን፣ ታዲያ ትንሽ አትገሰጹም? ለምን ነው በሱ ለሌላን የምታጋሩበት? ቁል በላቸው መን ረቡ ሰማዋት ሰብዒ ወረቡ ልዓርሽ ልዓዚም፣ የሰባቱ ሰማያትና የታላቁ ዓርሽ ዙፋን ባለቤት ማን ነው በላቸው። ሰየቁሉነ ሊላህ ለአላህ ነው ይሉሃል። ቁል በላቸው አፈላ ተተቁን፣ ታዲያ ለምን ነው ሽርክ የምትሰሩበት? እሱን አትጠነቀቁትም በላቸው። ቁል መን ቢየዲህ መለኩቱ ኩል ሸይ፣ የሁሉም ነገር ስልጣን በእጁ የሆነው ማን ነው? ወሁወ ዩጂሩ ወላ ዩጃሩ ዐለይህ፣ እሱም ይጠብቃቸው፣ እሱ በእነሱ ጥበቃን የማያገኝ ማን ነው በላቸው። ኢን ኩንቱም ተዕለሙን፣ ምታውቁ ከሆን እስኪ በላቸው። ሰየቁሉነ ሊላህ ለአላህ ነው ይሉሃል። ቁል በላቸው ፈአና ቱስሐሩን፣ ታዲያ ለምን ትታለላላችሁ በላቸው ይላል አላህ ስብሓነ ወተዓላ። በአላሁ ስብሓነ ወተዓላ ጌትነት ያስተባበሉ እጅግ በጣም ትንሾች ናቸው። ሐታ አቡ ጣሊብን ውሰዱ፣ የነቢዩ ስ ሰለም አጎት አለዚ ካነ ሙሰድቀን ቢነቢይ ስ ሰለም፣ በነቢያችን መልእክት ሱማማስ በአላህ ጌትነት ቢያምንም በነቢዩ ስ ሰለም ነቢይነት አያምንም፣ ውሸት ነው ነው የሚለው ጥሪያቸው መጀመሪያ ላይ። አቡ ጣሊብ ግን በነቢዩ ስ ሰለም ጥሪ እንኳ ያምኑ ነበር። ለዛም ነው ይችን ግጥም ሁሌ ደጋግሟት ነበር። والله لن يصلوا إليك بجمعهم حتى أوسد في التراب دفينا ودعوتني وعلمت أنك ناصحي فلقد صدقت وكنت فينا أمينا وعرضت دينا قد عرفت بأنه من خير أديان البرية دينا لولا الملامة أو حذر مسبة لوجدتني سمحا بذاك مبينا ይል ነበር። አንተ እኮ ያመጣው እምነት እውነት ነው፣ ወደ መልካም ነገርን የጠራኸኝ፣ አንተም እኛ ዘንድ አሚን ነህ፣ ታማኙ ነህ። የቁረይሽ ወቀሳ ባይኖር ኑሮ፣ የአባቶችን መንገድ አለቅም የሚለው ስሜት ባይኖር ኑሮ እከተልህ ነበር፣ እንዳንተ አይነት እምነት የለም ይሉ ነበር። ከዚህ ማንነታቸው ጋር ግን እስልምና ውስጥ አላስገባችሁ፣ ውጭ ደሩ አላቸው። ለዛም ነው አቡ ጣሊብ ሊሞቱ ሲሉ ነቢዩ ስ ሰለም እንዲህ ብለው እኮ አምነዋል፣ ግን ትክክለኛውን ተውሂድ አላሟሉ። በሩቡብያ ነበር ያመኑት፣ ኡሉህያን አልጨመሩም። ነቢዩ ስ ሰለም ኡሉህያቸውን እንዲያስተካክሉ ሩጠው መጡ እያለቀሱና ያ ዓሚ አጎቴ እባክህ ላኢላሃ ኢለላህ በል ከአላህ ዘንድ መከራከሪያ እንዲሆንልኝ። የቁረይሽ መሳፍንት በጎን አሉ፣ ነቢዩ ከጎን ይጠራሉ። መጨረሻ ላይ ዓላ ሚለቲ ዓብድልሙጠሊብ በአያቶቼ መንገድ ነኝ ብሎ ከዱንያ ወጣ። አሁን ሰዓት ውስጥ ጀሃነም ውስጥ እንደሚቀጣ ነቢዩ ይነግሩናል። كما في الصحيحين سئل ነቢዩን ስ ሰለም ሰሃቦች ጠየቋቸው፣ يا رسول الله إن عمك كان يحوطك وينصرك፣ የአንተ አጎት እኮ አንተ ጋር መጥፎን ነገር ይከላከሉ የአንተ ጠበቃ ነበሩ። فهل أغنيت عنه شيئا፣ የጠቀምካቸው ነገር አለ እንዲ አሏቸው። فقال ነቢዩ ምን አሉ? نعم አዎ አሉ። وجدته في غمرات من النار፣ ከእሳት ዋናው ውስጥ ገብቶ አገኘሁት። فأخرجته إلى ضحضاح من نار፣ እሳቱ ዳርቻ ላይ እንዲወጣ ትንሽ ከሆነው እሳት እንዲዛወር አደረግኩት። تحت قدميه جمرتان፣ ሁለት እሳት ከእግሩ ላይ ይንቀለቀላል። يغلي منهما دماغه፣ ላይ ጭንቅላቱ ይፈላል። እንግዲህ በነቢዩ አማላጅነት ትንሽ ተሻሽሎ ተብሎ እሳቱ ጭንቅላቱ ላይ ይፈላል። ሩቡብያን ሁሉም ሰው አምኖበታል። ችግሩ የት ላይ ነው? التوحيد الألوهية፣ አላህን ስብሓነ ወተዓላ በአምልኮ ብቸኛ ማድረግ ዋናው ነጥብ ይሄ ነው። ጀውሃሩ ተውሒድ ተውሒድ ልኡሉህያ የምንለው ነው። ተውሒድ ልኡሉህያ ማለት ታዲያ ምንድን ነው? ሁለተኛው ክፍል ወይ ነው ሁወ ኢፍራዱ ላህ ቢልዒባዳ፣ አላህን ስብሓነ ወተዓላ በአምልኮ ብቸኛ ማድረግ በዒባዳ። ነገር ግን ትልቁ ችግር ዒባዳ ምንድን ነው የሚለውን ሰዎች አለመረዳታቸው ነው። አልዒባዳ ዒባዳን ኢብኑ ተይሚያ ሲያብራሩት አልዒባደቱ ኢስሙን ጃሚዑን፣ ጠቅላይ የወል ስም ነው ዒባዳ የሚባለው። ሊኩል ማ ዩሕቡሁ ወየርዳህ፣ አላህ ስብሓነ ወተዓላ ለሚወደው ሁሉ የተሰጠ ጥቅል ስም ነው። ሚን አልአቅዋሊ ወልአዕማል፣ ለድርጊቶችም ይሁኑ ለንግግሮች፣ አዛሂረቲ ወልባጢና፣ በውጭ ለምናከናውናቸው ይሁን በውስጣችን ለምናደርገው ይህን ውላ ጠቅልሎ የያዘ ምን ይባላል? ዒባዳ ይባላል። ይህ የምንለዋለን ተውሒዱ አልኡሉህያ፣ አላህን ስብሓነሁ ወተዓላ በዒባዳ ብቸኛ ማድረግ። ምንሰግደው ሶላት ለአላህ፣ ሐጅ ለአላህ ብቻ፣ ሌላው ዱዓ እስቲጋሳ ስናረግ አላህን ብቻ፣ ተወሱል አላህን፣ ተወጁህ አላህን፣ ሁሉም አላህን፣ ምንፈራው አላህን፣ ረጃ ተስፋ የምናደርገው አላህን። ይህ ማ ኑሰሚህ ተውሒዱ ልኡሉህያ። የሚገርመው አንድ ሰው በሩቡብያ አመነ ማለት በኡሉህያ ለማመን ሙሉ መንገድ ተሄዷል ማለት ነው። ተውሒድ ሩቡብያ የስተልዚሙ ተውሒድ አልኡሉህያ ይላል። በተውሒድ ሩቡብያ ማመን በተውሒድ አልኡሉህያ ለማመን በር ይከፍትልናል። ለዛም ነው አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ ሲል የሚያስታውሳል።
يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون.
ያ አዩሃ ናሱ፣ አላህ ጥሪ ያቀርባል ለሰው ልጆች፣ اعبدوا ربكم፣ ጌታችሁን ብቻ ተገዙ። ማን ነው እሱ? الذي خلقكم والذين من قبلكم፣ እናንተንም ከእናንተ በፊት የነበሩትን የፈጠረውን ጌታ ብቻ ተገዙ። ስለዚህ የምንገዛው ማንን? የፈጠረን ብቻ። ተውሒድ አልሩቡብያ ተውሒድ አልኡሉህያ እንድንዝ በር ይከፍትልናል። ለዓለኩም ተተቁን፣ አላህ ልትጠነቀቁ ይከጀላልና። አላህ እሱ ማን ነው? አለዚ ጀዐለ ለኩም አልአርض ፊራሻ ወሰማአ ቢናአ፣ መሬትን ምንጣፍ ያረገላችሁ፣ ሰማይን ጣራ ያደረገላችሁ፣ ወአንዘለ ሚነ ሰማኢ ማአ፣ ከሰማይም ከደመና ዝናብን ያወረደላችሁ፣ ፈአኽረጀ ብሂ ሚነ ተመራት ሪዝቀን ለኩም፣ ለእናንተ ሲሳይ ይሆን ዘንድ ሪዝቅን ከመሬት ውስጥ ያወጣላችሁ። ፈላ ተጅዓሉ ሊላሂ አንዳዳ፣ ለአላህ አጋርን ሸሪካን አታደርጉ። ወአንቱም ተዕለሙን፣ ሁሉን ነገር ያስገኘው አላህ እንደሆነ እያወቃችሁ በሱ ላይ ሌላን አታጋሩበት። የፈጠረ እሱ፣ የሚመግብ እሱ፣ ሌላን አትጨምሩብኝ ይላል አላህ ስብሓነሁ ወተዓላ። እኔ ከሆንኩ ፈጣሪ እኔም ብቻ ነው ልታመልኩኝ የሚገባ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ወንዝ ሁሌም ማዕበል ባህር ላይ ይናወጣል ይላሉ። ለአላህ ጥሪ ያቀርባል። አላህ ሆይ እእዘን ሊ አን ኡግሪቀ ብነ አደም፣ የአደም ልጆችን ወጥቼ እንዳጥለቀልቃቸው ፍቀድልኝ እያለ ወንዙ የተማዓር እርስ በርሱ ይፋጫል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱ ምንድን ነው? ምን ሰርተን ነው? ወንዙ ሲመልስ ምን ይላል? የእኩሉ ሪዝቀክ ወያዕቡዱ ገይረክ፣ ያንተን ሲሳይ እየተመገበ የሚገዛው ግን ሌላን አካል ነው፣ ፍቀድልኝ ጌታ ይላል። ምናልባት አሁን እንዳየነው እንደ ጃፓኑ ክስተት ማለት ነው። አላህ ስብሓነ ወተዓላ ተው ብሎ ያሳርፈዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ አልቁድስይ ላይ አላህ ስብሓነ ወተዓላ ይህ ጉዳይ ገርሞት ይናገራል። አና ወልኢንሰ ወልጅና ፊ ነበኢን ዐጂብ፣ እኔ ጅኖችና የሰው ልጆች በሚገርም ዜና ውስጥ እንገኛለን አለ አላህ። ገርሞት ነው። ምንድነው አላህን ስብሓነ ወተዓላ ያስገረመው? አኽሉቁ ወዩዕበዱ ገይሪ፣ እኔ ነኝ የምፈጥረው፣ ሌላን አካል ግን ይገዛሉ። ወአርዙቁ፣ እኔ ነኝ ሲሳይ የምለግሰው፣ ወዩሽከሩ ሲዋይ፣ ሌላው ይወደሳል። ምስጋና የሚቀርብለት ሌላ ነው፣ ረዛቂው ግን እኔ ነበርኩ ይላል አላሁ ስብሓነሁ ወተዓላ። ተውሒድ ሩቡብያ በተውሒድ ኡሉህያ እንድናምን ይጋብዘናል። የቁሉ ሻዕሩ ልእስላም ምን ይላል? ما في الوجود سواك رب يعبد كلا ولا مولى هناك فيقصد يا من له العنت الوجوه بأسرها رهبا وكل الكائنات توحد أنت الإله الواحد الحق الذي كل القلوب تقر وتشهد። ካንተ ውጭ በሐቅ የሚገዙት አምላክ የለም። ነፍስ እውነት የምትለው ያንተን ጌትነት ብቻ ነው ይላል አሻዒሩ ልእስላሚ። ተውሒድ ሩቡብያ የን ተውሒድ ልኡሉህያ የመጨረሻው የተውሒድ ሶስተኛው ክፍል አተውሒድ ልአስማኢ ወሲፋት እንለዋለን። ሶስተኛው ክፍል ምን ማለት ነው? ኢስባቱ ማ አስበተሁ ላሁ ሊነፍሲ፣ አላህ ስብሓነ ወተዓላ ስለ ራሱ ያን የተናገረውን አምኖ መቀበል። ሚነል አስማኢ ወሲፋት፣ ባህሪያትና ስም አለ አላህ ለእኔ ብሎ የተጠቀማቸው፣ በነዛ በሌላ ሳናማስለው ማመን ነው። ሚን ገይሪ ተሕሪፍን፣ የቃሉን ትርጉም ሳንለውጥ፣ ኢዕራቡን ሳንቀይር፣ እስተዋን እስተውላ ሳንል፣ ወላ ተዕጢልን፣ ለአላህ የሚገቡትን ባህሪያት ከሱ ሳናስወግድ፣ ወላ ተክይፍ ተክይፍ ሳናደርገው፣ ወላ ተምሲል ሳናመሳስለው፣ ተሽቢህ ሳናመሳስለው። ለምሳሌ ባጭሩ ለማስቀመጥ አራሕማኑ ዐለ ልዓርሽ እስተዋ፣ አዛኙ ጌታ አራሕማን ዐለ ልዓርሽ እስተዋ፣ ከዓርሽ በላይ ከፍ አለ፣ ተደላደለ። ይህ ቁርአን ውስጥ ቢያንስ አምስት ጊዜ የተጠቀሰ የቁርአን አንቀጽ ነው። አንድ ሰው ወደ ኢማሙ ማሊክ መጣና ምን አላቸው? يا إمام كيف استوى الرحمن على العرش استوى ይላል። እስተዋ ተደላደለ ማለት እንዴት ነው አላቸው። ኢማሙ ማሊክ ሰሓቦች አንስተውት የማያውቁት ጥያቄ ነው። ይህ ፈተና ውስጥ የገባ ሰው እንደሆን ተረዱና በጣም ተቆጡ። አልእስቲዋኡ ማዕሉም፣ አላህ ከአርሽ በላይ መደላደሉ የታወቀ ነው። ወልከይፉ መጅሁል፣ እንዴት ነው የተደላደሉ አናቀውም፣ አላህ እንዴት እናቀዋለንና። ለይሰ ከሚስሊሂ ሸይ፣ ለእሱ አምሳያ የለውም። ወልከይፉ መጅሁል ወልኢማኑ ብሂ ዋጅብ፣ በዚህ ማመን ግዴታ ነው። ወሱአሉ አንሁ ቢድዓ፣ እንዴት ነው ብሎ መጠየቅ ቢድዓ ነው፣ ሰለፎች የማያውቁት ጉዞ ነው። አንተም በፈተና ውስጥ የወደቅከ ውጣልኝ ያሉት ኢማሙ ማሊክ። አላህ ስብሓነ ወተዓላ ለራሱ ያስቀመጠውን ስሞችን እንዳለ እናስቀምጣለን፣ በተፍጡራን ሳንመስለው። ሁለት ግሩፖች በዚህ መንገድ ላይ መስመስተዋል። አንደኛ አልሙዓጢላ ምንላቸዋል። የአላህን ስብሓነ ወተዓላ ባህሪያትና ስም ሙሉ ለሙሉ ያስወገዱ፣ በፍጡራን ማስመሰል ይሆንብናል ብለው ያስወገዱ አሉ። እነዚህ ስህተት ውስጥ ናቸው። ሁለተኛ አልሙሸቢሃ አመሳሳዮች ምንላቸዋል። የአላህን ስምና ባህሪያት በሰው መሰሉት። ሁለቱም ስህተት ነው። የትክክለኛ የሰለፎች አቋም ምንድነው? አላህ ስብሓነ ወተዓላ ያላቸውን ባህሪያትና ስም ለሱ እናደርጋለን በፍጡራን ሳንመስለው። ኢስባቱን ወነፍይ፣ ለአላህ አለኝ ያለውን አለው እንላለን። እንዴት ስንባል ግን ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። ተግባባን። እሱ የሚመስል የለም። ሀል ተዕለሙ ለሁ ሰሚያ፣ ቢጤ ታቅለታለህ? ኩፉወን አሐድ፣ ለሱ አንድም ቢጤ የለውም። ወለሁ ልመሰሉ ልአዕላ ፊ ሰማዋት ወልአርድ፣ ለሱ ትልቅ ምሳያ ነው ያለው። አልኢማን ቢአስማኢ ወሲፋት ባጭሩ ይህን ይመስላል። አላህ ስብሓነ ወተዓላ አሁን የጠቀስናቸውን የተውሂድ ሶስት ክፍሎች በአንድ አንቀጽ ላይ ሲያስቀምጥ ምን ይለናል? ረቡ ሰማዋት ወልአርድ ወማ በይነሁማ። አላህ እኮ ረብ ፈጣሪ ነው፣ ተንከባካቢ ነው። ሰማዋት ወልአርድ ወማ በይነሁማ፣ የሰማያትም የምድርም በመሃላቸውም የሚገኙ ፍጡራን ጌታ እሱ ነው። ይሄ ተውሂድ ሩቡብያ ነው። ፈዕቡድሁ ወስጠቢር ለዒባደቲህ፣ እሱም ብቻ ተገዛው። ወስጠቢር አይ ወስቢር፣ ጽና፣ ታገስ እሱም በመገዛት ላይ። ይሄ ተውሂድ አልኡሉሂያ ወይም ተውሂድ ልዒባዳ የምንለው ነው። ሀል ተዕለሙ ለሁ ሰሚያ፣ ለሱ ቢጤን አምሳያን ታቅለታለህ። የአስማኡ ወሲፋት የምንለው ነው። ተውሂድ ባጭሩ እንዲህ ይዳሰሳል። ትልቁና ሰፊው ነጥብ ግን አሽርክ ነው። አንድ ነገር በተቃራኒው ግልጽ ይሆናል ለሚባል ሽርክን እስኪ እንመልከት። አሽርኩ ሽርክ ማለት አሽርኩ አላ እስሚሂ ስሙን እንደሚያመላክተው ሁወ ተሽሪኩ ገይሪላሂ ማዕ አላህ፣ በአላህ ስብሓነሁ ወተዓላ ሌላን አካል ማጋራት ማለት ነው። ሸሪካ እንላለን፣ shareholder የጋራ ሲሆኑ አብረው በጥንድ ሲሰሩ በአምልኮ ላይ በአላሁ ስብሓነሁ ወተዓላ ሌላን አካል መጨመር ሽርክ እንለዋለን። እሱም በስፋት እናያለን። ከማየታችን በፊት ግን ሊማዛ አን ሽርክ፣ ስለ ሽርክ ለምንድን ነው የምንነጋገረው? አወለን የመጀመሪያው ሊአን አላህ አመረና አላ ኑሽሪከ ቢሂ ሸይአ፣ አላህ ስብሓነሁ ወተዓላ በእሱ ላይ ሽርክ እንዳንሰራ አደራ ስላለን ነው። ቁርአን ላይ አላህ ምን ይላል? ወቀዳ ረቡክ፣ ያንተ ጌታ አዟል ወስኗል፣ አላ ተዕቡዱ ኢላ እያ፣ እሱም ብቻ እንጂ ሌላን እንዳታመልኩ። ወዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን በብቸኝነት አምልኩ በእሱ ላይ ማንንም አትጨምሩ ሲል ሌላ ቦታ ላይ አላህ ያዘናል። አልወሳያ አልዓሽራ ሱረቱል አንዓም ላይ 10 አደራዎች የሚባሉ አሉ። 10 አደራዎች። ከነዚህ አደራ ካለን ነገሮች ውስጥ አላህ ሲጀምር ምን ይላል? ቁል ተዓለው፣ ኑ ልንገራችሁ በላቸው፣ አትሉ ማ ሐረመ ረቡኩም ዓለይኩም፣ የእናንተ ጌታ በእናንተ ላይ እርም ያደረገውን ነገር ኑ ልንገራችሁ በላቸው። የመጀመሪያው አደራ የተባለው ምንድነው? አላ ቱሽሪኩ ብሂ ሸይአ፣ በአላህ ላይ ምንንም ላታጋሩ፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችሁ መልካም ልትሉ። ይቀጥላል አላህ ስብሓነሁ ወተዓላ የሰጣቸውን አደሮች። ስለዚህ የመጀመሪያው ስለ ሽርክ እንድንማር የሚያደርገን አላህ እንዳናጋራበት ስላዘዘ ነው። ላለማጋራት ማወቅ ደግሞ አለብን። ሁለተኛ ሊአነሁ ዙልሙን ዐዚም፣ ለፈጠረን ጌታ ግፍ መስራት ነው በሱ ላይ። ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን፣ ፈጥሮን ተንከባክቦን ረዝቆን ሲሳይ ሰጥቶን በሱ ላይ እናጋራለን። ይህ ዙልሙን ዐዚም ትልቅ ነፍስን መበደል ነው። አላሁ ስብሓነሁ ወተዓላ ለታላቁ ነቢይ ወይም ሳልሕ ሰው ለሉቅማን ጥበብን ሰጣቸው። ይህ ታላቅ ነቢይ ይህን ጥበባዊ ንግግራቸውን ተጠቅመው ልጃቸው የሚወዱትን ልጅ ትልቅ ምክር ሰጡት። ምክሩ ለነቢዩ ኡመት አስፈላጊ ስለሆን አላህ ስብሓነ ወተዓላ ሱረቱ ሉቅማን ላይ እንዳለ ምክሮችን አወረዳቸው። ምክሮቹ የሚጀምረውም አሁን በያዝነው ርዕስ ላይ ነው። ነቢዩላህ ሉቅማን ልጃቸውን አባብለው ምን አሉት? ያ ቡነየ፣ አንተ ልጄ፣ ልጅ አንጀቴ እንደምንለው ማለት ልጄ ሆይ፣ ምን ሊመክሩት ይሆን? ላ ቱሽሪክ ቢላህ፣ በአላህ ላይ እንዳታጋራ። ለምን? إن الشرك፣ ሽርክ እኮ لظلم عظيم፣ ትልቅ የሆነ ግፍ ነው፣ የበደሎች በደል ነው። ይህ እንግዲህ አንድ አባት ለልጁ አደራ ሊለው የሚገባ መልእክት ነው። ይህን የነቢዩላህ ሉቅማን ምክር ለልጆቻችን እናስተላልፈው ይሆን? አደራ ላለው ኢንሻአላህ። ሁለተኛው ይህ ከሆነ ሶስተኛው ሽርክ እንድንነጋገር የሚያደርገን ሊአነሁ አክበሩ ልከባኢር፣ የወንጀሎቹ ቁንጮ ስለሆነ ነው። The highest peak፣ ትልቁ ወንጀል ማለት ሽርክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መጡና ሰሃቦች ጠየቋቸው። ነቢዩ ምን አሉ? አላ ኡነቢኡኩም ቢአክበሪል ከባኢር፣ ከታላቆች ታላቅ በሆነ ወንጀል አልነግራችሁም እንዲህ አሉ። ቁልና በላ ያ ረሱለላሂ፣ የአላህ መልእክተኛ አዎን ንገረን አልናቸው። صلوا على رسول الله صلى الله عليه وسلم.
الصلاة والسلام عليك.
قال الإشراك بالله፣ በአላህ ላይ ማጋራት ነው። وعقوق الوالدين፣ ወላጆቹንም ማመጽ ነው። ቀጠሉ ነቢያችን ሰለላሁ ዐለይሂ ወሰለም። وسئل النبي صلى الله عليه وسلم أي الذنب أعظم፣ የአላህ መልእክተኛ ከወንጀሎቹ ሁሉ በላጩ ምንድን ነው አሏቸው። قال أن تجعل لله ندا وهو خلقك፣ እሱ በብቸኝነት ፈጥሮህ እያለ በእሱ ላይ ኒደን ሸሪከን ባላንጣ አጋር ልታደርግለት ነው አሉ። ሶስተኛው ስለ ሽርክ እንድናወራ የሚያደርግን ስለ ወንጀል ስናወራ የመጨረሻው ትልቁ እሱ ስለሆነ ነው። አራተኛ ሊአነ አልአንቢያ አስተዓዙ ሚን፣ ነቢያቶች ትላልቅ ነቢዮች የሽርክን አስከፊነት ስለሚያውቁ ከሱ አላህ ጠብቀን ይሉታል። ታላቁን ኢማም የነቢያት አባት የሚባሉት ነቢዩላህ ኢብራሂም ዱዓ ለአላህ ዱዓ አደረጉ። ያን ጣዖት ከሰባበሩ በኋላ ወጅኑብኒ ወበንየ አን ነዕቡደ አልአስናም፣ ጌታዬ እኔንም ልጄን ልጆቼንም በአንተ ላይ ሌላን ጣዖት ከማምለክ ጠብቀን። ወጅኑብኒ ነው አርቀን፣ ጌታችን አርቀን። ነቢዩላህ ኢብራሂም ኢማሙ ለሙሒዲን፣ ተውሂድን የያዙ ሰዎች መሪ የተባሉት እሳቸው እንኳን ጌታዬ በአንተ ከማጋራት ጠብቀን ይላሉ። እነሱ ካሉ እኔ እናንተስ በጣም ይገባናል። አምስተኛ ሊአነ ሽርከ ዩሕቢጡ ልዓመል፣ ትልቅ ስለ ሽርክ እንድነጋገር የሚያደርገን አምስተኛው ነጥብ ሽርክ ሙሉ ለሙሉ ስራን አጥቦ ያጠፋዋል። አላሁ ስብሓነ ወተዓላ ስለተከበሩ ነቢያቶች ሲያወራ ይቆይና ሲጨርስ ምን ይላል? ወለው አሽረኩ፣ እኔ ዘንድ የተከበሩ ነቢያቶች የኔን ጥሪ ለማስተላለፍ የተጉ ነቢያቶች ወለው አሽረኩ ሽርኮ ቢሰሩ ለሐብጠ ዐንሁም ማ ካኑ ያዕመሉን፣ ይሰሩት የነበረ ስራ ሁላ ለሐብጠ ዐንሁም ይጠፋባቸዋል፣ መና እናደርገዋለን አለ አላህ። ሱብሓነላህ። በል ከዚህ አልፎ ስብሓነሁ ወተዓላ የእሱን የተከበሩ ነቢይ የነቢያትን አይነታን ነቢዩን እንዲህ ሲል መልእክት ይሰጣቸዋል። ወለቀድ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊክ፣ ለአንተም ካንተም ለነበሩ ነቢያቶች ረእይን ወሕይን አውርደናል። ለኢን አሽረክት፣ በአላህ ላይ ሽርክ ብትሰራ ለየሕበጠነ ዐመሉክ፣ ስራህ እንዳለ መና ይቀራል። ወለተኩነና ሚን አልኻሲሪን፣ ከከሳሪዎች ትሆናለህ ይላቸዋል። ለማን? لأمير الأنبياء والمرسلين፣ ለነቢዩ ነው የሚላቸው። ነቢዩ ተውሂድን እያስተማሩ ሽርክ ይሰራሉ ተብሎ ታስቦ ነው? ሱብሓነላህ። ዓላማው ምንድን ነው ታዲያ? ነቢዩን አላህ እንዲህ ያላቸው አንድን ሰው ነቢዩ ሰለላሁ ዐለይሂ ወሰለም አታጋራ፣ ካጋራ ስራ ይጠፋል ከተባሉ እኔ እናንተማ ሽርክ አትስራ መባል ክብር ነው። አላህ በማን ጀመረው? የሙሒዶች አባት በሆኑት በነቢዩ ጀመረው። አንተ እንኳን ብታጋራ ስራ ይጠፋል። ያጋራሉ ተብሎ አይደለም፣ ሐሻሁ ሰለላሁ ዐለይሂ ወሰለም። ነገር ግን አታጋራ መባል ያለውን ትልቅ ደረጃ አላህ ስብሓን ወተዓላ ሊጠቁመን ነው። አንድ የዩኒቨርሲቲ ተማሪ ወንድሜ አንዲትን ስንኝ ቋጠረ፣ ላንብብላችሁ። ርዕሱ ምን ብሎታል? F ነው grade ኡ ይላል። እንግዲህ ዩኒቨርሲቲ ተማሪ የወጣችሁ ልጆች ታውቁታላችሁ። በዩኒቨርሲቲ ትምህርት ውስጥ A ካመጣ 4 ነጥብ ነው ያለው። B ካመጣ 3፣ C ካመጣ 2፣ D ካመጣ 1፣ F 0 ነው። ዜሮ ነው grade ኡ ይለናል። ውጤቱ ዜሮ ነው። ምን ይላል ግጥሙ ሲጀምር? ቢያለቅስ ቢጮህ በእንብርክክ ቢሄድ ቢድህ ቢሰባበር ለዘለዓለም ቢሰግድ በአንድ እግሩ ቢቆም ድንጋይ ተሸክሞ ላፍታ ባያፈጥር ቢልፈሰፈስ ደክሞ ተውሒድን ዘንግቶ በአላህ ካጋራ ቀብር ቆሌ ጅኒ አድባሩን ከጠራ ከአላህ ውጭ ያለ ላይጠቅም ላይጎዳ ላይሰጥ ላይከለክል ላያግዝ ላይረዳ ሰው አምላኩን ትቶ ሌላን ከተጣራ ዒባዳው ከንቱ ነው ጩኸቱ ኪሳራ። ፈጣሪና ፍጡር ላይገናኝ ነገር አላህን ከወሊ ከሸህ ማወዳደር F ነው grade ኡ የአቂዳ ችግር ውጤቱ ዜሮ ነው። ليحبطن عملك ስራህ እንዳለ ይጠፋል። ስለ ሽርክ የምንነጋገረው ለዚህ ነው። ምንም ስራ ከሽርክ ጋር ተቀባይነት የለውም። ስድስተኛ ስለ ሽርክ እንድንነጋገር ያደረገን لأن الله لا يغفر لمن أشرك به አላሁ ስብሓነሁ ወተዓላ በሱ ላይ ያጋራን ላይምረው ወስኗል። የቁሉ ተዓላ ቁርአን ላይ አላህ ምን ይለናል?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به አላህ እኮ በሱ ላይ መጋራትን ያጋራን ሰው አይምርም። ويغفر ما دون ذلك لمن يشاء ከዛ ውጭ ያለን ግን ሌላን ሰው ገሎ ቢሄድ ሌላ ቢዋሽ አላህ ሊምረው ይችላል። ሽርክ ግን መግቢያ የለውም አለን። ومن يشرك بالله فقد افترى إثما عظيما ትልቅ የሆነን ቅጥፈት ቀጠፈ በአላህ ላይ ያጋራ። የመጨረሻው ስለ ሽርክ ርዕስ ሰጠን እንድንነጋገር ያደረገን ዋናው ነጥብ لأن الله حرم الجنة على من أشرك به በአላህ ላይ ላጋራ ሰው አላሁ ስብሓነሁ ወተዓላ ጀነትን እርም ስላደረገበት ነው። ቁርአን ላይ አላህ ምን ይለናል? إنه እነሆ من يشرك بالله እነሆ እሱ በአላህ ላይ ሽርክ የሰራ ሰው فقد حرم الله عليه الجنة ጀነትን በሱ ላይ እርም አድርጎበታል። ታዲያ በረሃ ላይ ሊጥለው ነው። ومأواه النار መመለሻው ጀሃነም ናት። وما للظالمين من أنصار በሽርክ ራሳቸውን ለበደሉ ሰዎች ረዳት የላቸውም ይለናል አላህ ስብሓነሁ ወተዓላ። ለዚህ ነው እንድነጋገር ያደረገን።